ሰበር መረጃ፣ የህወሓትን ጎጆ የነቀነቀው የአቦይ ስብሃት ንግግር። ብዙ ጊዜ አነጋጋሪና አወዛጋቢ ሀሳቦችን በመስጠት የሚታወቁት ሴረኛው የህወሓት ሰው ከሰሞኑም ለወይን የሰጡት ቃለ መጠይቅ የድምፅ ቅጂ ህወሓቶች እጅ ገብቶ እነ ደብረ ጽዮንን አስበርግጓል። የእነ ደብረ ጽዮን ቡድን ከሻዕቢያ ጋር ግንኙነት መፍጠር ከጀመረ ስለመቆየቱ የሚናገሩት አቦይ አሁን የተፈጠረው ጥምረት የህወሓትን የመበተኛ ጊዜ እያፈጠኑ እንደሚገኝ ገልጸዋል። ለ20 ዓመታት ኤርትራን ከዓለም ለመነጠልና ወደ ኋላ ለመመለስ ወያኔ ሌት ተቀን ሲሰራ እንደነበር በአንደበታቸው የተናዘዙት አቦይ ያንን ጠባሳ ሻዕቢያ ይረሳልናል ብለው ማሰባቸው ሞኝነት ነው ይላሉ። በሬ ካራጁ ይውላል እንደሚባለው የነደብረ ጽዮን ቡድን ከማን ጋር ጥምረት እንደፈጠረ አያውቅም። ሻዕቢያ ማለት ወያኔ ካልጠፋ ኤርትራ መበልጸግ አትችልም የሚል እምነት ያለው ድርጅት ነው። ሌላው ቀርቶ ካሪኩለም አዘጋጅቶ ለዓመታት ስለ ወያኔ ክፋት ሁሉም የኤርትራ ተማሪ እንዲማር እያደረገ ቆይቷል። እንግዲህ ከእነዚህ ጋር ነው የነደብረ ጽዮን ቡድን ጥምረት የፈጠሩ ሲሉ በቁጭት ይናገራሉ። የኤርትራ መንግስት የአሁን ስልታዊ ጥቅሙን አስቦ ወያኔን እያሞኛት ነው የሚሉት አቦይ ሻዕቢያ ማለት ህወሓትንም ሆነ የትግራይን ህዝብ ካላጠፋው ሰላም አላገኝም የሚል ነው። ይሄ አቋሙ የዛሬ 3 ዓመት ከፌዴራል መንግስቱ ጋር በነበረን ጦርነት ወቅት ታይቷል። የትግራይ ህዝብም የኤርትራ ሰራዊት የደረሰበትን ጭፍጨፋ የሚረሳ አይመስለኝም ብለዋል።